እንደምን አደራችሁ። ይህን የአምላካችን ስሙ የተመሰገነ ይሁን። ለዕለቱ ያዘጋጀናቸው መዝሙሮች ከዚህ እንደሚከተሉት ናቸው። መዝሙሮቹን ለመዘመር በአብ በወልድ በመንፈስ ቅዱስ ስም በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃና ጸሎት እያመነ ሁላችንም በጋራ በአንድነት እናመስግን።
ራሱን አዋርዶ እኛን አከበረ፣ ሥጋውና ደሙ ብሎ ጠጡ አለን። መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። ሕይወቱን የሰዋ እንደ አምላክ ማን አለ? ለሰው ልጆች ብሎ በመስቀል የዋለ። ፍቅሩም አይለካ አያልቅም ቢወራ፣ ከሰማያት ወርዶ ሆነ ከኛ ጋራ፣ ከሰማያት ወርዶ ሆነ ከኛ ጋራ።
የመረጣት የጽላቱ ኪዳን ታቦቱ ድንግል ናት። የሰማይ የምድር ንግሥት ናትና ክብር ይገባሻል ዘወትር ጠዋት ማታ።
ገብርኤል ኃያል።
የጽናታቸው ዝናው ሲሰማ ከዚያች ባቢሎን ከሞት ከተማ ሕፃናት ሳሉ በራብነታቸው ቆመ ተገኘ መካከላቸው። ሕፃናት ሳሉ በራብነታቸው ቆመ ተገኘ መካከላቸው። ውሃው ሲዘልል ቢያስደነግጥ በጋኖቹ ውስጥ ሲነዋወጥ ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከእሳቱ። ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከእሳቱ። ቂርቆስም ጸና ሞትን ሳይፈራ፣ አንተ ስላለህ ከእነርሱ ጋራ፣ አትፍሪ አላት ስለምን ትፍራ፣ አምነው ድል ነሡት ያንን መከራ። አትፍሪ አላት ስለምን ትፍራ፣ አምነው ድል ነሡት ያንን መከራ።
ድንኳኑ ሞልቶ ሰው ታድሞ አስተናባሪው በጭንቀት ቆሞ ምን አቀርባለሁ ብዬ ስቸገር ምልጃሽ ደርሶልኝ ዳንኩኝ ከማፈር። ያሰብኩት ሐሳብ ደመና ሆኖ ቢበተንብኝ እንደ ጉም ተኖ ይሆናል ያልኩት ሳይሆን ቢቀርም በማምላክ እኔ ተስፋ አልቆርጥም። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። እናት አባቴ ባያስታውሱኝ ይህች ዓለም ንቃ ገፍታ ብትተወኝ አንቺ ካለሽ ምን እሆናለሁ? አውሎ ነፋሱ ባህሩን አልፋለሁ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ክንፎች ደርሰው ቢዝቱብኝ አንቺ መውደዴን አያስተውኝ። በአሕዛብ መሃል ስምሽን ስጠራ መከታ ሁኚ እናቴ አደራ። ጠላቴ ደርሶ ቢያንገላታኝ መከራ አብዝቶ ቢያስጨንቀኝ አላቋርጥም ያንቺን ምስጋና ውለታሽ ድንግል አለብኝና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና። ስምሽን ጠርቼ መቼ አፍራለሁ? ማርያም ብዬ መቼ ወድቃለሁ? የምጽናናበት ስምሽ ነውና ድንግል ሆይ ላቅርብ ላንቺ ምስጋና።
ስሟን ብንጠራው የማንጠግብ ወላዲተ አምላክ ድንግል ማርያም አማላጃችን ቅድስተ ቅዱሳን የሙሴ ጽላት ጳጦስ የተባለች የሲና ዕፅ እመቤታችን ድንግል ማርያም ለእሷ የቀረበው ምስጋና ለአምላካችን የቀረበው ምስጋና እግዚአብሔር አምላካችን እስከ ንዋየ ሰማይ ድረስ ተቀብሎ ለዘማሪያኑ በረከትን ለዘማሪያኑ ጸጋን የአገልግሎት ብርታትን ያድልልን። ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። ዘማሪያኑን በሕይወት በጤና በአገልግሎት ይጠብቅልን። እግዚአብሔር አምላካችን በቸርነቱ ብዛት ያለፈውን ጊዜ አሳልፎ ለዚህ ቀን አድርሶናልና ዘላለማዊ ስሙ የተመሰገነ ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቆሞስ አባታችን መልአከ ብስራት አባ ወልደ ኢየሱስ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መጋቤ ሃይማኖት መሪጌታ ሶሎሞን በአሪዞና ደብረ ምጥማቅ ቅድስት ማርያም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪ፣ እንዲሁም የአሪዞና ወረዳ ቤተ ክህነት ሊቀ ካህናት፣ እንዲሁም አባቶቻችን የምንወዳችሁ መላከ ኪዳን ቀሲስ ሳሙኤል፣ ቀሲስ አሰፋ፣ እንዲሁ የዚህ የኔቫዳ ወረዳ ቤተ ክህነት ዋና ጸሐፊ ሊቀ ዲያቆናት ያሬድ፣ አኀው ዲያቆናት፣ መዘምራን፣ አባቶች፣ እናቶች፣ በደመ ክርስቶስ የተዋጃችሁ ሁሉ በእግዚአብሔር ስም እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። እግዚአብሔር አምላካችን ምስጋና የባህሪ ገንዘቡ የሆነ ያለፈውን ጊዜ በሰላም መጠበቅን ጠብቆን ለምስጋና ለአምልኮት ከመቅደሱ ስለሰበሰበን በተለይም ደግሞ ስለምንወደው መልአክ ብሎ ለሀገራችን ለኢትዮጵያ እንዲራራ ስለምንወደው መልአክ ስለ ቅዱስ ገብርኤል ብሎ ሕዝባችንን ከመከራ እንዲያወጣ በቤተ እግዚአብሔር ተገኝታችሁ ዕለቱን በማሰብ ዛሬ ቅዱስ ገብርኤል ነው ወርሃዊ መታሰቢያው ነው ብላችሁ ይህንን ጸሎት ለማከናወን በረከት ለመቀበል ከመቅደሱ የተሰበሰባችሁ ሁሉ እግዚአብሔር አምላካችን እዚህ ስላደረሰን ዘላለማዊ ስሙ የተመሰገነ ይሁን። እግዚአብሔርን በእልልታ በጭብጨባ ከፍ እንድታደርጉት በታላቅ መንፈሳዊ ትሕትና እንጠይቃለን። ለእግዚአብሔር ምስጋና ያንሰዋል፣ ጨምሩ ምዕመናን። በእውነት ነገር በሶስት ይጸናል፣ ጨምሩ። አሁንም እልልታችንን፣ ዝማሪያችንን፣ ጸሎታችንን አምላካችን እግዚአብሔር ይቀበልልን። ዛሬ ታላቅ የበረከት ዕለት ነው። ይህንን የበረከት ዕለት አስባችሁ ማልዳችሁ የመጣችሁ ሁሉ አባቶች፣ እናቶች በየማዕረጋችሁ ከዚህ ከመቅደሱ እንደምታዩት መቅደሱ ሞልቶ ከአሪዞና አባታችን የምንወዳቸው ክቡር መጋቤ ሃይማኖት ሰሞኑን እዚህ ሰንብተው ዛሬ ደግሞ ቅዱስ ገብርኤል ነውና እንዴት አልፌው እሄዳለሁ? የምወደውን ሕዝብ ከእነርሱ ጋር ሆኜ ከአባቶቼ ጋር ሆኜ እግዚአብሔርን አመሰግናለሁ። እግዚአብሔር ባቀበለኝ መጠን ደግሞ ቃሉን አስተላልፋለሁ ብለው በመካከላችን ተገኝተው ያላቸውን የደብራቸውን አገልግሎት በአባቶች ተክተው እዚህ በመካከላችን ተገኝተዋልና ክቡር አባታችን መጋቤ ሃይማኖት መሪጌታ ሰለሞንን እንኳን በዓይነ ሥጋ አገናኘን፣ እንኳንም እዚህ መጥተው ለአገልግሎት ከኛ ጋር ቆሙ። እግዚአብሔር እዚህ ስላደረሰን ስለ እርሶ እግዚአብሔርን እናመሰግናለን ብላችሁ እግዚአብሔርን አመስግኑ። በእውነት ክብር ምስጋና ለአምላካችን ይሁን። እንዲሁም ደግሞ የምንወዳቸው አባታችን መላከ ኪዳን ቀሲስ ሳሙኤልም ከባለቤታቸው ከወይዘሮ ማህሌት በዝማሬ እዚህ ቅድስቱ ላይ ሲያገለግሉ የነበሩ ቅዳሴውን ደግሞ እየመሩ በመካከላችን ሆነው የባረኩን ቃሉን የቅዳሴውን ቃል ያስተላለፉልን ቃሉም ስብከት ነው። በእውነት ቅዳሴ አትናቴዎስ ነው የተቀደሰው። አባታችን በምልአት ያስተምሯቸዋል እና ይህንን ቅዳሴ በተመስጦ ሆነው ሲቀድሱ ሲባርኩን ቆይተዋል። እግዚአብሔር አምላካችን መላከ ኪዳንንም በመካከላችን አገናኝቶ ይህንን የመሰለ የተባረከ የቅዳሴ አገልግሎት ከእርሳቸው ጋር እንድንፈጽም ስላደረገን እግዚአብሔርን ስለ እርሳቸው እናመሰግናለን። እልል ብላችሁ እርሳቸውንም አመስግኑልን። ክብር ምስጋና ለአምላካችን ይሁን። በእውነት ቅዱስ ገብርኤልን ብላችሁ የመጣችሁ ሁሉ ያቀረባችሁትን ጸሎት እግዚአብሔር እንዲቀበል፣ ያቀረባችሁትን የእንባ መስዋዕት እግዚአብሔር እንዲቀበል፣ የእጆቻችሁን ስራ እግዚአብሔር እንዲቀበል አባቶቻችን በትጋት ይጸልያሉ፣ አባቶቻችን ይማልዳሉ። እግዚአብሔር አምላካችን የጸለይነውን ጸሎት ያነባነውን እንባ ስለ ሀገራችን አስበን የጸለይነውን ያስተላለፍነውን መልእክት ሁሉ እግዚአብሔር ተቀብሎ ስለዚህ ስለ ርኅሩህ መልአክ ስለ መጋቤ ሐዲስ ዜናዊ ብስራትን ይዞ ስለመጣው ስለ ቅዱስ ገብርኤል ብሎ ሀገራችንን ኢትዮጵያን ይባርካት ዘንድ በሰላም ይጎበኛት ዘንድ እግዚአብሔርን በጸሎት እንጠይቃለን። አሁን አባታችን መጋቤ ሃይማኖት ላይ አድሮ እግዚአብሔር ያስተምረናል። ጸሎት አቅርበናል። አሁን ደግሞ ቃሉን ያስተላልፍልናል። ሁላችንም ሕፃናትን በጎናችን ያሉትን ይዘን ከዚህ ከቅድስቱ የሚተላለፈውን መልእክት እየሰማን እግዚአብሔር አምላካችን በትምህርቱ ሕይወታችንን እንዲጎበኝ፣ በትምህርቱ ደግሞ ተግሳጽን አስተላልፎ ለሀገራችን ሰላምን ለሀገራችን መረጋጋትን ያድልላት ዘንድ ቅዱስ ፈቃዱን እየጠየቅን ወደ ክቡር አባታችን የዕለቱ ትምህርት እንሄዳለን። እግዚአብሔር አምላካችን የነቢያቱን የሐዋርያቱን ጉባኤ እንደባረከ ጉባኤያችንን ይባርክልን ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሆንልን። ወደ ዕለቱ ትምህርት እንሄዳለን።
በስመ አብ፣ ኧረ ድምፅ የለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ ዛሬም ያለ ወደፊትም ዓለምን አሳልፎ የሚኖር አምላካችን እግዚአብሔር እኛንም በዘላለማዊ መንግሥቱ ከእርሱ ጋር ሊያኖረን በደላችን ኃጢአታችንን ሳይቆጥር በምሕረት ዓይኑ ተመልክቶ በምሕረት እጁ ደግፎ ይህን ቀን ለዕድሜያችን ተጨማሪ አድርጎ ሰጥቶ ሰርተን የምናድርበትን ጉልበታችንን ጤንነታችንን ጠብቆ መንፈሳዊ ሕይወታችንን ባርኮ በፊቱ እንድንቆም የፈቀደልን የረዳን እንደኛ በደልና ኃጢአት ሳይሆን እንደሱ ምሕረትና ቸርነት ይህን ቀን ያሳየን። በተለይም ደግሞ በዚህ በታላቁ በቅዱስ ገብርኤል መታሰቢያ ዕለት በፊቱ ያቆመን አምላካችን ስሙ የተባረከና የተቀደሰ ይሁን። እናታችን የእመቤታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ ጣዕሟ፣ ፍቅሯ እንዲሁም ደግሞ የቅዱስ ገብርኤል ተራዳኢነቱ ጠባቂነቱ አይለየን። አሜን። ክቡር አባታችን ቆሞስ መላከ ብስራት አባ ኃይለ አባ ወልደ ኢየሱስ እዚሁ የደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ወንድማችን ቀሲስ ብሩክ የዚሁ ቤተ ክርስቲያን አገልጋይ እና የሰሜን ካሊፎርኒያ የኔቫዳ እና የአሪዞና ሀገረ ስብከት ዋና ጸሐፊ እንዲሁም በቅዳሴ ያገለገሉን ወንድማችን መላከ ኪዳን ቀሲስ ሳሙኤል፣ ወንድማችን ቀሲስ አሰፋ፣ እንዲሁም ደግሞ ሁልጊዜ እግዚአብሔር በአገልግሎቱ ያበረታውና ያጸናው ወንድማችን ሊቀ ዲያቆን ያሬድ፣ ሌሎችም ዲያቆናት፣ በዚህ ቅዱስ ስፍራ የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች በሕያው እግዚአብሔር ስም እንደምን አደራችሁ? እንዲህ ያላደራል እንዴ? እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? እንኳን አደረሳችሁ። እግዚአብሔር የተመሰገነ ይሁን። ሁሉ እንደማን ፈቃድ ነው የሚሆነው? ሐዋርያው ቅዱስ ያዕቆብ ጌታ ቢፈቅድ ብንኖርም ይህን ያን ወይም ያን እናደርጋለን በሉ ነው ያለ እና እንደኔ እንደ ሥጋ ሐሳብ ሐሙስ ዕለት አገልግዬ ልሄድ ነበረ። ወንድማችን ቀሲስ ቡሩክ እንደተናገሩት እግዚአብሔር አልፈቀደም። ዛሬ እስካሁን ድረስ ብዙ ጊዜ እመጣለሁኝ። ወንድሜን ቀሲስ ቡሩክ፣ ወንድሜን ሊቀ ዲያቆን ያሬድ አግኝቻቸው አላውቅም። ለካ እሑድ ቀን ነው እነሱ የሚገኙ እና ሐሙስ ሐሙስ ቀን ነው የምመጣና ከቀሲስ አሰፋና ከዲያቆን ወልደ አማኑኤል ጋር ነው እና ከእናቱ ዮሐንስ ጋር እና ሌሎቻችሁም እንደዚሁ። ነገር ግን የለም፣ ቅድም እሳቸው እንዳሉት እንደዚህ ብቻ አይደለም፣ ሐሙስ ሐሙስ የሾለክ ለምን ትሄዳለህ? በታላቁ ዕለት በሰንበተ ክርስቲያን ይህን ቅዱስ ሕዝብ አገልግለህ ሰላም ብለህ ትሄዳለህ ብሎ እግዚአብሔር አቆይቶኝ ከወንድሞቼ ጋር የነበረውን የቅዳሴ አገልግሎት በፍቅር አገልግለን አሁን ደግሞ በዚህ ሰዓት ደግሞ እንደ እግዚአብሔር ፈቃድ በፊታችሁ ቆሜያለሁኝና ያቆመኝ አምላክ ክብር ምስጋና ለስሙ ይሁን። እናንተንም ያቆየ አምላክ የተመሰገነ ይሁን። እንግዲህ ወገኖቼ አሁን የመጨረሻ የአገልግሎት መደምደሚያችን ነው። ሁሉ ነገር የሚጠናቀቀው በእግዚአብሔር ቃል ነው። ቅዳሴውም የእግዚአብሔር ቃል ነው። ዝማሬውም የእግዚአብሔር ቃል ነው። ኪዳኑም የእግዚአብሔር ቃል ነው። ያን ሁሉ አጠቃሎ ግን የዚህ ሁሉ ባለቤት የዚህ ሁሉ ጌታ የሆነውን አምላክ መግለጽ ቸርነቱን ምሕረቱን መናገር ስለሆነ እና በዚህ ሰዓት እግዚአብሔር እንደወደደና እንደፈቀደ እኔ ብቁ ሆኜ ሳይሆን እኔ ከሌሎች ተሽዬ ሳይሆን በመመጻደቅ ሳይሆን ነገር ግን ደግሞ እግዚአብሔር ቁም ካለኝ እቆማለሁ። እግዚአብሔር ሂድ ካለኝ እሄዳለሁ። ተጋፍቼ አላደርግም። መቆየት አለብህ መሰንበት አለብህ ስባል እምቢ ብዬ አልሄድኩም። የእግዚአብሔር ፈቃድ መሆኑ ባለው በቤተ ክርስቲያን ባሉት አገልጋዮች አገልግሎቱ እንዲሸፈንና ፈቃደኞች በመሆናቸው የእግዚአብሔር ፈቃድ እንደሆነ ተረድቼ ነው የቆየሁትና አሁንም እግዚአብሔር ቆይ ስላለኝ ቆይቻለሁ። አሁንም ደግሞ እርሱ የሚያናግረኝን ለእናንተ እንድናገር የእናንተን ሕይወት፣ የእናንተን ኑሮ፣ የእናንተን ሕልውና የሚያስተካክል ቃል በእኔ አድሮ እናንተን እንዲናገርና እንዲያስተምር የልዑል አምላካችን ቅዱስ ፈቃዱ ይሁንልን። እናንተም በጸሎታችሁ አስቡኝ። ክብር ምስጋና ይግባው። እስኪ ስለዚህ ሕንፃ ቤተክርስቲያን አንዴ እልል ብላችሁ አጨብጭቡ። አንዱም ሰሞኑን ያሰነበተኝ ይሄ ነው። ጉልላቱ መሀል ላይ ያለው ጉልላት ተጀምሮ ስለነበረ በአሁን እንኳን ከላይ ያለው ድሙ ላይ ያለው ሲወጣ ባልቆይም ይህኛው ተሸካሚውን እንኳን ሙሉ ሆኖ አይቼ ብሄድ ደስ ይለኛል ብዬ ነው የቆየሁትኝ። እና ትዝ ይላችሁ እንደሆነ አንዴ ሁል ጊዜ እዚህ ጋር የምናየው ፕላኑን ነበረ። ትዝ ይላችኋል። እና መቼ ነው ይህ ፕላን መሬት የሚነካ ብዬ ነበር። አንድ ቀን መቼ ነው መሬት ነክቶ የምናየው ብዬ ነበረ። ይኸው መሬት ነክቶ እኔም አብሬ የሰሞኑን ጆርጅ ጋራ ነው አብሬ የምውለው ከክቡር አባታችን ጋር። እግዚአብሔር የተመሰገነ ይሁን። እንደው አንዳንዴ አባታችን ብቻ ነበሩ እንዲህ ወዲያ ወዲህ ሲሉ የሚታዩ። ሰሞኑን ደግሞ እኔም አብሬ እሳቸው እየተከተልኩኝ አብሬ በህንፃ ውስጥ አብሬ እየዞርሁ ነው ያለሁት እና ለእኛም ሕዝብ እያሰራጨው እያሳየው ነው እና እኛም ደግሞ ለዚህ ቢያበቃን እግዚአብሔር መልካም ፈቃዱ ሆኖ ቢረዳንና ለዚህ ብንበቃ እኛም እየጸለይን ነው። እግዚአብሔር ከሁላችን ጋር ይሁን። ጭብጨባው ግን አነስ አለ። ምን ነው እንደው እግዚአብሔር ይመስገን። እንዴ አዎ፣ እንግዲህ ይህ ሁሉ የእግዚአብሔር ቸርነት ነው። ዛሬ እንደ እግዚአብሔር ፈቃድ እንመማራለን ብዬ የኔን ሕሊና ሁል ጊዜ የሚነካኝና ሳነበው ሁል ጊዜ የሚለውጠኝ ክፍል አለ። በቤተ ክርስቲያናችን ወቅት ተሰጥቶት ጊዜ ተሰጥቶት የማይታወስ ሰው ነገር ግን በመጽሐፍ ቅዱስ ስሙ ተጽፎ ስራው ተጽፎ ስለሚኖር በዚህ በምንሳለመው ወንጌል ውስጥም ስሙ ስራው ተጽፎ ስለሚኖር አንዳንዴ የዚህ ሰው ሕይወት ታሪክ እኔን ራሴንም ስለሚለውጠኝና በጣም ስለሚደንቀኝ ስራው ሁል ጊዜ ልናገረው እወዳለሁ። ቤተ ክርስቲያናችን እርግጥ ነው ወቅትና ጊዜን እያየች ነው የምትናገረው የምታስተምረው። አሁን ቅድም እንደ መዝሙሩ እንደ ቅዱስ ያሬድ ድርሰት አባቶቻችንም ከቅዱስ ያሬድ ድርሰት ጋር የሚስማማውን ቅዳሴ፣ የሚስማማውን የመጽሐፍ ቅዱስ ክፍል፣ የሚስማማውን ወንጌል፣ የሚስማማውን ምስባክ እያመቻቹ እያገናኙ አባቶቻችን ቤተ ክርስቲያን እንደዚሁ በምልአት በስፋት ስትገለገል ትኖራለች እና አሁንም እግዚአብሔር አምላካችን ለእኛም ይህን ጊዜ ሰጥቶ ለዚህ በረከት ተሳታፊ ስላደረገን እግዚአብሔር ይመስገን። እግዚአብሔር አምላካችን በቀሪው ሰዓታችን አብሮን እንዲሆን ይህን የአዚም መንፈስ፣ ይህን የድካም መንፈስ፣ ሕሊናን የሚሰርቅ መንፈስ ከዚህ ቁጭ ብለን ጓዳ ውስጥ ሄደን ዕቃ እንዳናሰናዳ፣ ወደ ባንክ ሄደን ገንዘባችንን እንዳናስብ እግዚአብሔር ሕሊናችንን እንዲሰበስብ አንድ ሐሳብ አድርጎ ሁላችን አቅጣጫችን ወደ እግዚአብሔር መንግሥት ሆኖ በትክክል ቃሉን እንድንሰማ እግዚአብሔር መንፈስ ቅዱስ ሁላችንን የሚያግዘን። የሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ ያለ ሰው ነው። ዮምሰ ሕይወት ኮነ ለዝንቱ ቤት። አሁን እኔ የምላችሁን አብራችሁ ትላላችሁ። ዛሬ የእናንተ ቤት ሁሉ የመዳን ቤት እንዲሆን፣ ዛሬ የሁላችን ቤት የመዳን ቤት እንዲሆን፣ ዛሬ ከዚህ ተመልሳችሁ ወደ ቤታችሁ ስትሄዱ ክርስቶስ ለቤታችሁ አብሮ ገብቶ ዛሬ ለዚህ ቤት መዳን ሆኗል፣ በረከት ሆኗል፣ ሰላም ሆኗል፣ ፍቅር ሆኗል እንዲል ዛሬ ለኢትዮጵያ ለሀገራችንም ቅዱስ ገብርኤል የነ ቂርቆስና የነ ኢየሉጣ የፈላ እሳት፣ የሦስቱ ወጣቶች የነደደውን እሳት ያጠፋ ቅዱስ ገብርኤል ዛሬም በሀገራችን የነደደውን የተቀጣጠለውን ይህን የጦርነት እሳት፣ ይህን የመገዳደል እሳት እንዲያጠፋልን ሁላችንም አንድ ሀሳብ አንድ ልብ ሆነን እግዚአብሔርን እንማጸናለን። እግዚአብሔር የሚለንንም እንሰማለን። ወገኖች፣ የተጎዳነው ባለመስማታችን ነው። የተጎዳነው እሺ ባለማለታችን ነው። የተጎዳነው ባለመታዘዛችን ነው። እግዚአብሔር በየጊዜው ይናገራል፣ አልሰማነውም። እግዚአብሔር ተመለሱ ይላል፣ አልተመለስንም። እግዚአብሔር ይቅር በሉ ይላል፣ አልታረቅንም፣ ይቅር አልተባባልንም። እግዚአብሔር ወደ ንስሐ ሕይወት ተመለሱ ይላል፣ ወደ ንስሐ ሕይወት አልተመለስንም። በአጠቃላይ እግዚአብሔር የሚወደውን ስራ አልሰራንም። ስለዚህ ነገሮች ሁሉ ተዘበራረቁብን። ያሰብነው ሁሉ እንዳሰብነው አልሆነም እና አሁንም እያንዳንዳችን ከመጣን እንድንሰማ እግዚአብሔር ይርዳን። ለዚህ ቤት በሉ፣ ዛሬ ለዚህ ቤት በሉ መዳን ሆኖለታል። ለማን ቤት? ለማን ቤት? ለዚህ ቤት። አሁን ቤት ሲል እያንዳንዳችሁ የራሳችሁን ሰውነት አስቡት። የራሳችሁን ሕይወት አስቡት። እያንዳንዳችን እግዚአብሔር ይህን ጊዜ ስለሰጠን ልንድንበት ነው፣ ልንፈወስበት ነው፣ ሰላም ልናገኝበት ነው፣ ፍቅር ልናገኝበት ነው እግዚአብሔር ይህን ጊዜ የሰጠን። ታዲያ ዛሬ ለዚህ ቤት መዳን ሆኖለታል። ዛሬ ለዚህ ሕዝብ መዳን ሆኖለታል። ዛሬ ለኢትዮጵያ ለሀገራችን መዳን ሆኖላታል፣ ይሆንላታል። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የቃሉ ባለቤት አምላካችን ስሙ የተባረከ ይሁን። የተናገረውም ከአንድ ምስኪን ሰው ቤት ገብቶ ነው። እርሱ ምን ችግር አለበት? ና ካሉት ይመጣል፣ ከጠሩት ይመጣል። እኛ አልጠራነውም ና አላልነውም እንጂ እርሱ ና ሲሉት ይመጣል፣ ግባ ሲሉት ይገባል። መሽቷል ና ግባ እባክህን ሲሉት እሺ ብሎ ይገባል።
ከገባም በኋላ ዝም ብሎ አይወጣም፣ ይባርከዋል ቤቱ፣ በረከቱን ያስተላልፋል ለቤቱ። ሰላም ይሆናል ቤቱ፣ ሰላም ይሆናሉ በቤቱ ውስጥ የሚኖሩት። ይህንን ቃል ላንብላችሁ። የሉቃስ ወንጌል ምዕራፍ 19 ከቁጥር 1 ጀምሮ እስከ 10 ድረስ ላንብብላችሁ። ይህን ሰው በደንብ ስሙት። ይህንን ሰው በደንብ ተመልከቱት። ይህንን ሰው በደንብ እወቁት። ማንነቱን ተረዱትና መጨረሻው ምን እንደሆነ ተገንዘቡ። እግዚአብሔር አምላክ የሁላችንን መጨረሻችን ያሳምርልን። አሜን አትሉም እንዴ? አዎ አሜን እኮ ዋጋ አለው። የሚሰማ ሰው የሚታወቀው ደግሞ መልስ ሲሰጥ ነው። ጠንካራ ተማሪ የሚታወቀው ለቀረበለት ጥያቄ መልስ ሲሰጥ ነው። ዝም ስትሉ እዚህ ቆሞ የሚያገለግለው ሕሊናው ሊቀንስ፣ ሀሳቡ ሊቀንስ ይችላል። አሜን የሚለው ግን ራሱ አንድ ምስጋና ስለሆነ ዲያቆኑ ተንሥኡ ሲል እናንተ እግዚኦ ተሳለነ ባትሉ፣ ካህኑ ሰላም ለኩልክሙ ሲል እናንተ ምስለ መንፈስከ ባትሉ ስርዓተ ቅዳሴው ሙሉ አይሆንም። በእነዚህ በሦስቱ ነው ስርዓተ ቅዳሴው የተሰራው፣ በካህናቱ፣ በዲያቆናቱና በእናንተ በምዕመናኑ። በዚህ በሦስቱ ክፍል ነው ጸሎቱ የሚከናወነው፣ ወደ እግዚአብሔር የሚደርሰው የሚቀርበው። ከዚህ መካከል ብቁ ያልሆነ ቂም በቀል ያለበት በልቡናው ክፋት ያለበት ይኖራል። ነገር ግን እግዚአብሔር ከዚህ መካከል 10 ሰዎች እንኳ ቢገኙ ይሄንን የቀረበውን መስዋዕት ይሄንን ጸሎተ ቅዳሴ አሳርጎ ለሁሉም በረከትን ያድላል። እና ለሁላችንም ቤተ ክርስቲያን የአገልግሎት ድርሻ ሰጣናለች። እዚህ ዝም ብላችሁ እንድትቆሙ አይደለም መጣችሁ፣ እናንተም እንድታመሰግኑ አባቶቻችን ድርሻ ሰጠዋችኋል። ለጸሎት ተነሱ ሲባል እንዲያውም እናንተ ምንድን ነው የምትሉ? አቤቱ ይቅር በለን አይደለም? አዎ፣ ከዚህ የበለጠ ምን አለ? ይቅር በለን ከማለት ውጭ ምን አለ? ላንብብላችሁ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው እርሱም የቀራጭ አለቃ ነበረ። ማን የሚባል ሰው? ማን የሚባል ሰው? ዘኬዎስ የሚባል ሰው። ዘኬዎስ ጌታችን ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው እርሱም ከቀራጮች አለቃ ነበረ፣ ባለጠጋም ነበረ ይላል። ምክንያቱም የቀራጭ አለቃ ስለሆነ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱም አጭር ነበረና ስለ ሕዝቡ ብዛት አቃተው። ምን ማለት? ምን ማለት? ማየት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ማን ነው እሱ? ለምንድን ነው ሾላ ላይ ወጣ? አጭር ስለሆነና ኢየሱስ ክርስቶስን ማየት ስለማይችል። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና ዘኬዎስ ሆይ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይተው ከኃጢአተኛ ሰው ጋር ሊውል ገባ ብለው አንጎራጎሩ። ዘኬዎስ ግን ቆሞ ጌታን ጌታ ሆይ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ዛሬ ለዚህ ቤት መዳን ሆኖለታል። እንግዲህ ዘኬዎስ የሚባለው ሰው ቁመቱ አጭር ነው፣ ግን ዝናው ግን ምንድን ነው? ዝናው ምንድን ነው? የዘኬዎስ ዝናው ምንድን ነው? ረጅም ነው።
ያጠረው ምኑ ነው? ያጠረው ምኑ ነው? ቁመቱ ነው። ልጆች የተኛ ሰው ስላለ እንዳይቀሰቅሱ፣ የተኙትን እንዳይረብሿቸው። ይህ እንኳን ችግር የለም። ምክንያቱም ያንቀላፉ ሰዎች ስላየሁ ነው። ዘኬዎስ ቁመቱ አጭር ነው፣ ዝናው ግን ረጅም ነው። ያው እስከ ዛሬ ድረስ ዝናው ይወራል። ዘኬዎስ ቁመቱ አጭር፣ ዝናው ግን ረጅም የሆነ ሰው ነው። ይህን ሰው የምናውቀው በኢያሪኮ መንገድ የሚያልፈውን ክርስቶስን ለማየት በአንዲት የሾላ ዛፍ ላይ ወጥቶ ነው። አያችሁ፣ ታሪክ ሲቀየር እያንዳንዳችን ወገኖቼ ለትውልድ የሚተላለፍ ታሪክ እንስራ። ለልጆቻችን የሚተላለፍ ታሪክ እንስራ። ለሰዎች ሁሉ መልካም አርአያ የሚሆን ታሪክ እንስራ። ዘኬዎስ የቁመቱ ማጠር አላስጨነቀውም። ብልሃትና ዘዴ ፈጠረ። ምክንያቱም ከሕዝቡ ብዛት የተነሳ ክርስቶስን ማየት አይችልም። ከሕዝቡ ብዛት የተነሳ ተጋፍቶ ክርስቶስን ማየት አይችልም። አቅም የለውም። ነገር ግን ብልሃትና ዘዴ ፈጠረ። ክርስቶስን ለማየት የሚከለክለኝ ነገር የለም። የት ላይ ወጥቼ አየዋለሁ አለ። የት ላይ? ዛፍ ላይ ወጥቼ ማየት እችላለሁ አለ። ሁሉም እኮ ቁመቱ እኩል አይደለም ወገኖቼ። አንዱ አጭር ነው፣ አንዱ ረጅም ነው። አንዱ ወፍራም ነው፣ አንዱ ቀጭን ነው። አንዱ ጥቁር ነው፣ አንዱ ቀይ ነው። ሁሉም አንድ አይነት አይደለም። በዚህ ምድር ላይ ያለው ሰው ሁሉ አንድ ሰው በጣም ረጅም የሆነ ሰውዬ፣ በጣም ረጅም የሆነና በጣም አጭር የሆነ ሰውዬ ጋር ያ ረጅሙ በጣም አጭር ወደ ሆነው ሲሄድ ቀና ብሎ ሲያየው ሰማይ መስሎ ታየው። እንዲህ አለና እንዴት ነው በሰማይ መኖር ያለ አለው። ማንን? ረጅሙን። ማንን እንዲህ ያለ? ያ በጣም አጭሩ። አንድ ነገር ስናገሩ ምን እንደሚመለስላችሁ ጭምር አውቃችሁ ነው መናገር። አይ በምድር ብዙ ጉድ አለ ይባላል አለ። በምድር ምን አለ? ብዙ ጉድ አለ ይባላል። ያንን ባይናገር እሱንም አይሰደብም ነበር። አዎ። ስለዚህ አንዳንዴ ሌላውን እንነካለን ስንል የእኛን መነካት ደግሞ አትርሱ። አባቶቻችን ምንድን ነው የሚሉት ሲያስተምሩ? ይህ ምሳሌ እኔ ሁልጊዜ ይገርመኛል። እንደዚህ ጣት ስትቀስሩ ስንቱ ወደ እናንተ ነው የሚሉት? ወደ እናንተ ስንቱ ነው? አንዱ ብቻ ነው ወደ ጠላት የሚቀሰረው። ሶስቱ ግን ወደ ማን ነው? ወደ ራስ። እንደገና ደግሞ ይሄኛው ደግሞ መሀል ላይ ወደ ላይ አንጋጦ ምን ይላል? በአንተም በእነሱ መካከል ፈራጅ ማን አለ ይላል? እግዚአብሔር አለ ይላል። እና ዘኬዎስ ቁመቱ አጭር በመሆኑ ወደ ሾላ ዛፍ ወጣ። ይገርም ነው። ወደ ዛፍ የወጣው ግን ቁመቱ አጭር በመሆኑና በሕዝቡ ብዛት የተነሳ ክርስቶስን ሊያየው ባለመቻሉ ነው። ሌላ ምንም አይደለም። ዛፍ የመውጣት ልምድ ኑሮት አይደለም። ሕዝቡ እንዲያየው ፈልጎ አይደለም። ዝና ለማትረፍ አይደለም። ጎበዝ ለመባል አይደለም። ማንን ለማየት ነው ዛፍ ላይ የወጣ? ዛሬ እናንተ የመጣችሁ ማንን ለማየት ነው? ማንን ለማየት ነው የወጣችሁ? ማንን ለማየት ነው? ሁላችሁም በአንድነት እግዚአብሔር። ማንን ለማየት ነው የመጣ ነው? ማንን ለማየት? እግዚአብሔር። እግዚአብሔር ደግሞ እኛን ያየና። ሁላችንንም በምሕረት ዓይኑ ይመልከተን፣ በምሕረት እጁ ይደግፈን። መቼም ሰው በበዛበት ግርግርና ጫጫታ ባለበት ወገኖቼ መጸለይም ማስቀደስም መማርም ማስተማርም አይቻልም። ጫጫታ ባለበት፣ ግርግር ባለበት፣ ሆታ ባለበት ተረጋግቶ አንድን ነገር ማከናወን አይቻልም። ስንጸልይም ሌላ ድምፅ በሌለበት እንደዚሁ በህብረት በጸሎተ ቅዳሴ ቅድም እንዳልኳችሁ ሁላችንም በህብረት ስናመሰግን ነው። ከዚያ ውጭ በሆነ ግን ጫጫታ በሌለበት፣ ጭፈራ በሌለበት፣ የሚረብሽ ድምፅ በሌለበት ነው። እንደገና እግዚአብሔርንም ለማምለክ ክርስቶስንም ለማየት ጫጫታ ካለ ግርግር ካለ አይቻልም። ነገር ግን ዘኬዎስ ያ ሁሉ የሕዝብ ጋጋታ፣ ያ ሁሉ የሕዝብ ጫጫታ ለእርሱ አልተመቸውም። ክርስቶስን ለማየት ምቹ ነገር አላገኘም ነው። ወገኖቼ፣ እያንዳንዳችን ክርስቶስን ለማየት ከክርስቶስ ጋር ለመገናኘት ጸጥ ባለበት ቦታ ሆነን መጸለይ ያስፈልጋል። ጸጥ ሲል፣ አዎ፣ አባቶቻችን እኮ መምህራኖቻችን የሚጸልዩት ሌሊት ነው። ተማሪውን ሲያስተምሩ ያመሹና ተማሪው ሲተኛ እነሱ ደግሞ ወደ ጸሎት ይሄዳሉ። ስለዚህ ዘኬዎስ በሆታ በሆይሆይታ በግርግር በጫጫታ መካከል ሆኖ ክርስቶስን ማየት እንደማይችል ስላረጋገጠ ከዛፍ ላይ ወጣ። ከዛፍ ላይ ሲወጣ እንደ ልቡ ክርስቶስን ያየዋል። ማን የለም ዛፍ ላይ? ሌላ ሰው የለም። ማን ብቻ ነው ዛፍ ላይ ወጣ? ማን ብቻ ነው? ዘኬዎስ ብቻ ነው። እንደገና ደግሞ ዘኬዎስ ምንድን ነው? በሙያው ከአመንዝሮችና ከወንጀለኞች ጋር የተቆጠረ ቀራጭ ነበረ። ምክንያቱም ሕዝቡ አይቀበለውም፣ ሕዝቡ ይጠላዋል፣ ሕዝቡ ያገለዋል። ከዚያም ላይ ደግሞ ቀራጭ ነው። ያው ቀራጮች በህብረተሰቡ ዘንዳ ያላቸው አመለካከት የወረደ ስለሆነ፣ ምክንያቱም እዚያ ውስጥ ዘወር በሉልኝ፣ እኔ ክርስቶስን ማየት እፈልጋለሁ፣ ክርስቶስን ማየት ስለምፈልግ ብሎ ወሬ እንኳን አላወራም። አማራጭ ፈለገ። ክርስቶስ እንደሚመጣ አወቀ። ክርስቶስ እንደሆነ አወቀ። ክርስቶስ እንደሆነ ተረዳ። ስለዚህ ሳያየው እንዳያመልጠው፣ አረ እንደው ሳናየው እንዳያመልጠን ወገኖች፣ እድሜያችን በከንቱ እንዳይሄድ፣ ክርስቶስን ሳናየው በእርሱ አምነን ሳንድን፣ ስጋውን ሳንበላ ደሙን ሳንጠጣ እንደ ዘኬዎስ አይተነው መዳን ሆኖላችኋል ተብለን እንድናልፍ እግዚአብሔር ይርዳን። እዚሁ ምዕራፍ 18 ቁጥር 35 ላይ ጌታችን ኢየሱስ ክርስቶስ ወደ ኢያሪኮ ሊገባ በተቃረበበት ሰዓት አንድ ዓይነ ስውር፣ ማየት ያልቻለ ዓይነ ስውር፣ ዕድሜ ልኩን በልመና የሚኖር አንድ ዓይነ ስውር የሕዝቡን ጫጫታ ሰማ። ምንድን ነው ጫጫታው የበዛ? ምንድን ነው ወሬው በዛ? ምንድን ነው ሕዝብ በዛ? ምን አለ ብሎ ጠየቀ። የዓይነ ስውር ኢየሱስ ክርስቶስ በዚህ ስለሚያልፍ ነው አሉት። በየት ስለሚያልፍ? በየት ስለሚያልፍ? በዚህ ያልፋል አሉት። የዓይነ ስውር ልመናውን ትቶ ወደ ክርስቶስ መጮህ ጀመረ። ገና ክርስቶስ ሲመጣ ጩኸት ጀመረ። የዳዊት ልጅ ሆይ ማረኝ እያለ ጩኸት ጀመረ። አላቋረጠም። አሁን የዘኬዎስንና የዚህን ዓይነ ስውር ሁለቱን ልዩነት ተመልከቱት። አንዱ በመጮህ አንደኛው ደግሞ ጸጥ ብሎ በዝምታ። ከዚያ በኋላ ሌሎቹ ዝም በል አሉት፣ አትጩህ። ምክንያቱም ጮሆ ፈውስ ማግኘት አለበት። የሚጮህ ደግሞ ለማን እንደሆነ ያውቃል። ክርስቶስ ደግሞ እንደሚያድነው ያውቃል። ዝም በል ሲሉት ጌታ ኢየሱስ ክርስቶስ ግን ጠራው፣ ወደ እኔ አምጡት አለ። ከዚያ ምን ትፈልጋለህ ሲባል ማየት ነው የምፈልገው አለ። ያንን ዓይነ ስውር ከፈወሰ በኋላ ነው ጌታ ኢየሱስ ክርስቶስ ወደ ኢያሪኮ ሲገባ የዓይነ ስውር ጮሆ ለምኖ ያለማቋረጥ በመጮሁ ፈውስ አገኘ። ወገኖቼ፣ ያለማቋረጥ ስለ ሀገራችን እንጩህ። ያለማቋረጥ ስለ ሀገራችን እንጸልይ። ፈውስ አለ፣ መልስ አለ። ፍቅር ይመጣል፣ ሰላም ይመጣል። ይህ ያመጣው ክፉ መንፈስ የዘራው እንክርዳድ ዘር ነገ ይታጨዳል፣ ነገ ይጠፋል። ትክክለኛና እውነተኛ የሆነው የስንዴ ዘር ትክክለኛ የሰላምና የፍቅር ሰዎች የሆኑ ኢትዮጵያውያን ብቻ እንዲኖሩባት ሁል ጊዜ ዘወትር ጩኸታችን አናቋርጥ። ቤተ ክርስቲያን እኮ ለዚህ ነው። ዛሬ በየከተማው በየሀገሩ ኢትዮጵያውያን የሚጮሁት ጩኸት ዝም ብሎ የሚቀር እንዳይመስላችሁ። አላችሁ? አይ እኔ ግን አይመስለኝም። እግዚአብሔር አለው ይበላችሁ። ስለዚህ ይሄኛው አይነ ስውር ጩኸቱ በማብዛቱ ማየት ቻለ። አይደለም ቤተሰቦቹን፣ ወገኖችን ክርስቶስን ማየት ቻለ። ክርስቶስን ማየት ቻለ። ያዳነውን አየ፣ የፈወሰውን ተመለከተ። ክርስቶስ በአካልም አየው ክርስቶስን። ታዲያ ይሄኛው ደግሞ ወደ ኢያሪኮ ደግሞ እንደገና ወደ መሃል ከተማ ሲገባ ደግሞ ይሄ ቀራጭ ይሄ ባለጸጋ ዘኬዎስ የተባለ በቁመቱ ማጠር ምክንያት ክርስቶስን ማየት እንደማይችል ስላረጋገጠ ሾላ ዛፍ ፈለገና ክርስቶስ በዚያ ነው መንገዱ፣ በስር ነው የሚሄደው። በዚያ ሲያልፍ ዘኬዎስ ዛፍ ላይ ወጣ። ምን ዛፍ ላይ? ምን ዛፍ ላይ ወጣ? ሾላ ዛፍ ላይ ወጣ። ያኔ እኮ የክርስቶስን ስራ ተመልከቱ። አሁን እዚህ ውስጥ እያንዳንዳችንን ያየናል፣ እያንዳንዳችንን ይመለከተናል። በውስጣችን ምን ሐሳብ እንዳለ፣ በልቦናችን ምን እንደምናስብ፣ በሕሊናችን ውስጥ ምን እንደሚመላለስ ክርስቶስ ያየናል። እያንዳንዳችን እኛንን በውስጣችን የማናየው እኛ ብቻ ብዙ በመሆናችሁ ብቻ ነው ደስ የሚለን እንጂ ከዚህ ውስጥ አሁን እግዚአብሔር ያረፈበት እግዚአብሔርን ደስ የሚያሰኝ ሕሊና ያለው የትኛውን የመንፈስ ቅዱስ ማረፊያ ሕሊና ያለው የትኛውን መንፈስ ቅዱስ ያረፈበት የትኛውን የመንፈስ ቅዱስ ማደሪያ የሆነ ይሄን እኛ አናውቀው። ማነው የሚያውቀው? እግዚአብሔር ያውቀው። ስለዚህ እያንዳንዳችሁን የሚያውቃችሁ አምላክ ድክመታችሁን፣ በደላችሁን፣ ኃጢአታችሁን አስወግዶ የመንፈስ ቅዱስ ማደሪያ ሁናችሁ እሱ ደስ የሚሰኝበትን ስራ ሰርታችሁ እንድትኖሩ ልዑል አምላካችን ይፍቀድላችሁ። ዘኬዎስ ወደ ዛፍ የወጣው ክርስቶስን ለማየት ነው፣ ዝና ፈልጎ አይደለም። ያን ጊዜ ጌታችን ኢየሱስ ክርስቶስ በዛፉ ስር በሾላው ስር ሲያልፍ ያ ሁሉ ሰው እየተጋፋ፣ ያ ሁሉ ሰው እየተመላለሰ፣ ያ ሁሉ ሰው እየተንጫጫ ዘኬዎስ ብቻ ዛፍ ላይ ሆኖ ነበር። ማናየው ዘኬዎስን? አሁን ማናየው ዘኬዎስን? ጌታችን ኢየሱስ ክርስቶስ ልክ ዘኬዎስ ካለባት ዛፍ ስር ሲደርስ ክርስቶስ ወደ ዘኬዎስ ቀና አለ። ፊቱን ወደ ማን አዞረ? ቀና ብሎ ማንን አየው? ማንን አየው? ዘኬዎስን። ሁላችንንም ይየን፣ ሁላችንንም ይመልከተን፣ አገራችንን ይመልከታት፣ አገራችንን በምሕረት ዓይኑ ይያት። ከዚያ በኋላ ዘኬዎስ ታየ። እግዚአብሔር ይመስገን። ያ ጭንቀቱ ተወገደ። ያ ልመናው፣ ያ ጸሎቱ፣ ያ ሐሳቡ ተወገደ። እርሱ ክርስቶስን ለማየት ሲወጣ እርሱን ማን አየው? ማን ያየው? እሱ ግን ዘኬዎስ ወደ ዛፍ ሲወጣ ማንን ለማየት ነበር? ማንን ለማየት? ጌታ ኢየሱስ ክርስቶስን ለማየት። ግን ዘኬዎስ በማን ታየ? በማን ታየ? ዘኬዎስ ዛፍ ላይ ወጣው ለመታየት ነው እንዴ? አይደለም። ማንን ለማየት ነው? ክርስቶስን ለማየት። የክርስቶስ ፍቅር በውስጡ ነደደ። አቤት እንዲህ አይነት ክርስትና እንዴት ደስ ይላል ወገኖች! ዛፍ ላይ የሚያስወጣ ክርስትና ና እንጂ ቤተ ክርስቲያን አትመጣም፣ እባክህ አይመቸኝም ነው፣ አይ busy ነኝ ነው። እስኪ ምናልባት ከቻሉ ሳምንት አይደለ? ኧረ ውጡ፣ ዛፍ ላይ ሾላዋ ዛፍ ላይ ቤተ ክርስቲያን ላይ ውጡ፣ ግድ የላቸውም ክርስቶስ እንዲያያችሁ። በያለንበት እኮ ክርስቶስ ያየናል። ግን በምሕረት ዓይኑ እንዲያየን ወደ ቤታችን እንዲገባ ቤታችን እንዲባረክ ለዚህ ቤት መዳን ሆኖለታል እንዲለን ዘኬዎስ ክርስቶስን ለማየት ወጣ። ያን ጊዜ ክርስቶስ እንደፈለገው እንደተመኘው ማየት እንደፈለገ አውቆ ቀና አለ ጌታ ወደ ዘኬዎስ። ያኔ ዘኬዎስ በማን ታየ? ጌታ ኢየሱስ ክርስቶስ ዘኬዎስን ለማየት ቀና ሲል ማን አብሮ ቀና አለ? ደህና አደራችሁ።
ማን አብሮ ቀና አለ? ጌታ ኢየሱስ ክርስቶስ ዘኬዎስን ቀና ብሎ ሲመለከት ማን አብሮ አየው ዘኬዎስን? ህዝቡ በሙሉ። አያችሁ፣ ክርስቶስ ሲያይ አያችሁ ያለው በረከት። አሁን መጀመሪያ ህዝቡ እኮ ዘኬዎስን አላየውም። ማንም አላየውም ዘኬዎስን። ዛፍ ላይ መሆኑን ማንም አላየውም። ማን ብቻ ነው ያየው? አሁን እኛ ማንም አያየንም እኮ ማንም። ማን ብቻ ነው የሚያየን? እንዴት እንዳደርን ማን ብቻ ነው ያየን? እንዴት እንደምንኖር ማን ብቻ ነው የሚያየን? እግዚአብሔር ብቻ። የአሜሪካ መንግስት ቢያመጣን ጾማችንን እንደር፣ ታመን እንደር፣ ሳንተኛ እንደር ያውቃል እንዴ? ጾማቸውን አድረዋል፣ ሳይበሉ አድረዋል፣ ዛሬ ተጨንቀው ነው ያደሩ ብሎ ይላል እንዴ? አይልም። ለምን? ሁሉን ማየት አይችልማ። ሁሉን ማየት የሚችል ማን ነው? ማን ነው? እግዚአብሔር ነው። ግን እሱ ሲያይ ሁሉም ምን ያላል? እኛን ያየናል። ዘኬዎስ ለማየት ወጥቶ ታየ። ያ ሁሉ ሕዝብ ወደ ዘኬዎስ ቀና አለ። አያችሁ፣ ክርስትና ክርስቶስ ሲያከብረን ሁሉ ያከብረናል። ክርስቶስ ሲወደን ሁሉ ይወደናል። ሁሉ ከፍ ክርስቶስ ከፍ ከፍ ሲያደርገን ሁሉም ከፍ ከፍ ያደርገናል። እና ወገኖቼ መጀመሪያ ውህደታችን አንድነታችን ከማን ጋር ይሆን? እንግዲህ ጠላቴ ምን አድርጌው ነው አትበሉ። መጀመሪያ ከክርስቶስ ጋር አንዱ ሁኑ። ክርስቶስን ለማየት ፈልጉ። ጠላታችሁ የነበረው ወዳጃችሁ ይሆናል። ረጋሚያችሁ ባራኪያችሁ ይሆናል። የራቃችሁ ይቀርባል። እንድትጎዱ የሚፈልግ በችግራችሁ ጊዜ ደርሶ ይረዳችኋል፣ ይደግፋችኋል። አያችሁ ዘኬዎስ እንደምንም ብሎ ክርስቶስን ለማየት ዛፍ ላይ ሲወጣ ክርስቶስ ቀና ሲል ሁሉም ዘኬዎስን አዩ። እግዚአብሔር የተመሰገነ ይሁን። አሁን የዘኬዎስ ታሪክ እየተለወጠ ነው። ለማሳጠር ያህል የዘኬዎስ ታሪክ እየተለወጠ ነው። የፈለገ ያገኛል። ጌታችን ኢየሱስ ክርስቶስ አንኳኩ ይከፈትላችኋል ነው ያለ። አንኳኩ ለምኑ ይሰጣችኋል ነው ያለ። የፈለገ ሁሉ ያገኛል ነው ያለ። ዛሬ እኛ ያቀረብነው በዚህ ሰዓት ጸሎተ ቅዳሴው፣ መስዋዕቱ፣ ዕጣኑ፣ ምስጋናው፣ ዝማሬው ወደ ማን ያደርጋል? ወደ ማን ያደርጋል? እናንተ በዚያ በኮሮና ዘመን ምን ሆናችሁ? እግዚአብሔር አልዳነንም? እግዚአብሔር አልሰወረንም? እግዚአብሔር አላሻገረንም? አሁንም ከልጓሙ ባንወጣም እንደ ድሮ ነው። እንደ ፍርሃታችን አሁን ጭንቀታችን እንደ ድሮ ነው። ድሮ ባዶ የነበረ ቤተክርስቲያን የሁሉ ሰው ይገኝ ነበር እንዴ? ያኔ እኮ ኮሮና እንደመጣ ሁሉም ሞት መሰለው፣ ሁሉም ይሞት መሰለው፣ ተጨነቀ እና ለአንዳንዶቹ ጠቅሟል፣ አንዳንዶቹ ደግሞ እንደተኙ ቀሩ። በእውነት ያስተዛዝናል። እስካሁን ድረስ ቤተክርስቲያን የማይመጡ አሉ። በዚህ ምክንያት እንደተኙ ቀርተዋል። አስተኝቷቸዋል ጥሩ አድርጎ ሰይጣን። ለምን አትመጡም ሲባል ገና እኮ አልጠፋም፣ ሆስፒታል እኮ የእኛ ሰው እየታመመ ሆስፒታል የሚሰሩት እንደገሌ እኮ በየቀኑ የእኛ ሰው እየሞተ እያሉ እየፈሩ እስከ ዛሬ ድረስ ወሬ በመስማት ብቻ ወደ እግዚአብሔር ያልመጡ ሰዎች አሉ። እግዚአብሔር በዚያ ቦታ የለም እንዴ? ሞት በዚያ ቦታ የለም እንዴ? ስለዚህ ዘኬዎስ ወገኖቼ ክርስቶስን ማየት ፈለገ። ከዚያ በኋላ ግን ክርስቶስ እሱን አየው። ከዚያ ጌታችን ኢየሱስ ክርስቶስ ምን አለው? ና ውረድ። እግዚአብሔር የተመሰገነ ይሁን። እስኪ ለሌላችሁ እግዚአብሔርን አመስግኑ። ና ውረድ አለው። ሲያይ እኮ እንደዚህ ነው ክርስቶስ። ና ውረድ አለው ጌታችን ኢየሱስ ክርስቶስ። የሚሹትን ያውቃል፣ የሚለምኑትን ያውቃል፣ የሚፈልጉትን ያውቃል፣ የሚወዱትን ያውቃል፣ የማይፈልጉትንም ያውቃል። እንደኛ እንደ ሰዎች አይደለም። ዘኬዎስ በቁመት ማጠር አልተጨነቅክም፣ ነገር ግን ሌላ ዘዴን ብልሃት ፈልገህ እኔን አይተኛልና እዛፍ ላይ ብቻ እንዳየኸኝ አትቀርም፣ የትም ታየኛለህ አለ። እቤትህም ታየኛለህ። ወደ ቤት እገባለሁ፣ በዚህ ብቻ አይቀርም አለ። ወደ ቤቱ ና ውረድ ሲባል ክርስቶስ ሲያናግረው ያ ሁሉ ሕዝብ ዘኬዎስን አየው። ከዚያም በላይ ደግሞ አልፎ ተርፎ ዘኬዎስ ወርዶ ከክርስቶስ ጋር ወደ ቤቱ ሲገባ እንደዚህ አይነት ታላቅ ደስታ ወገኖቼ፣ እግዚአብሔር የተመሰገነ ይሁን። አሁን ወደ የቤታችሁ ስትገቡ ማን አብሯችሁ ይግባ? ማን አብሯችሁ ይግባ? ወደ ቤታችሁ ኑ ብሎ አመጣችሁ አይደለም እንዴ? አሁን ኑ ብሎ አመጣችሁ። አሁን ደግሞ ወደ ቤታችሁ አብሮ ሲገባ ያን ጊዜ እናንተ ደግሞ ጌታ ሆይ እቤታችሁ ስትገቡ እንደኔ በደል እንደኔ ኃጢአት ያደረግልኝ ቸርነት ምን አይነት ቸርነት ነው በሉት እስኪ በእውነት። አዎ ለእኔ ይሄን ያደረግከው ዛሬ ጊዜ ሰጠኸኝ፣ እድሜ ሰጠኸኝ፣ እድሜን ጨምረህ ለዚህ ክብር ያበቃኝ በቅድስት ቤተ ክርስቲያን ሄጄ ያንተን በረከት እንዳገኝ ያደረከኝ አምላኬ ተመስገን። አሁንም ቤቴን ባርከው፣ በረከትህ አብሮ ወደ ቤቴ ይግባ፣ ለልጆቼ ይትረፍ፣ ለኑሮዬ ይትረፍ፣ ለጤናዬ ይትረፍ። በእውነት እግዚአብሔር ክብር ምስጋና ይግባው። እግዚአብሔር እየጠበቀን ነው። እናንተ ጎበዞች ናችሁ። ቤተ ክርስቲያናችሁን እየሰራችሁ ነው ያለው። ለኢንሹራንስ ለመኪናችሁ ከምትከፍሉት በላይ ደግሞ ለእግዚአብሔር ብዙ እየከፈላችሁ ለቤተ ክርስቲያናችሁ ብዙ እየከፈላችሁ ስለሆነ ለዘላለም በእድሜያችሁ ሁሉ በጤና ትኖራላችሁ። እግዚአብሔር አሁንም በጤና ያኑራችሁ። አዎ አትጠራጠሩ። እግዚአብሔር ያድናል፣ እግዚአብሔር ይምራል፣ እግዚአብሔር ይፈውሳል፣ እግዚአብሔር ይቅር ይላል። ስለዚህ ጌታ ኢየሱስ ክርስቶስ ዘኬዎስና ውረድ አለው፣ ወደ ቤቱ ይዞት ገባ። ከዚያ በኋላ ዘኬዎስ ከቤቱ ሄዶ እኮ ያደረገው ምንድን ነው? ተናዘዘ። ወገኖቼ እኔ ቀራጭ ነኝ፣ እኔ ቀማኛ ነኝ፣ እኔ ሌባ ነኝ፣ እኔ ወንበዴ ነኝ፣ እኔ ከቀማሁት 4 እጥፍ እከፍላለሁኝ፣ በደለኛ ነኝ አለ። ተናዘዘ፣ ንስሐ ገባ፣ ይቅርታን ጠየቀ። አቤት በንስሐ አቤት በይቅርታ የሚገኝ ጸጋና በረከት። ከተናዘዘ በኋላ ይቅር በለኝ ካለ በኋላ ለድሆች እጥፍ አድርጌ እከፍላለሁ ካለ በኋላ ጌታችን ኢየሱስ ክርስቶስ ወገኖቼ የእኛን በደልና ኃጢአት እኮ አይመለከትም። የእኛ ቤት እኮ የበደል የኃጢአት ቤት ሊሆን ይችላል። ነገር ግን ከተናዘዝን ይቅር በለን ካልን ክርስቶስ ወደ ቤታችን ይገባል። አሁን ሕዝቡ ወደ ዘኬዎስ ቤት ሲገባ እንዴት ተቀራጭ ቤት ገባ ብለው ክርስቶስን ይተቹት ነበረ። ክርስቶስ ግን የዘኬዎስን ማንነት ስላወቀ ስለተረዳ ወደ ቤቱ ገብቶ ዘኬዎስን ተናዘዘ፣ ይቅርታ አገኘ። ከዚህ በኋላ ለዚህ ቤት ምን ሆኗል አለው ጌታ? ምን ሆኗል ያለው? መዳን ሆኗል። አያችሁ፣ ሳንናዘዝ ይቅር ሳንል ድህነት ማግኘት አንችልም። ዛሬ ለዚህ ቤት መዳን ሆኖለታል አለ ጌታችን ኢየሱስ ክርስቶስ። አያችሁ፣ ያ ዛፍ ላይ ክርስቶስን ፈልጎ የወጣ ዘኬዎስ ክርስቶስና አይቶት ና ውረድ ብሎ ወደ ቤቱ ገብቶ ቤቱ ተባረከ። ያ የቀራጮች መሰብሰቢያ የነበረው የዘኬዎስ ቤት የማን መሰብሰቢያ ሆነ? የክርስቶስና የደቀ መዛሙርቱ። እስኪ የእናንተ ቤት የካህናትና የዲያቆናቱ መሰብሰቢያ ይሁን። የተባረካችሁ ናችሁ እኮ እናንተ የቤተ ክርስቲያን አባቶችን ካህናቱን፣ ዲያቆናቱን ኑልን በቤታችን እያላችሁ የምታስባርኩ እንደ ዘኬዎስ በደለኛ ነኝ ኃጢአተኛ ነኝ አባቴ ንስሐ ይስጡኝ የምትሉ አባቶች ካህናት ወደ ቤቴ ቢመጡ ቤቴ ይባረካል ብላችሁ የምታምኑ እነሱም ደግሞ የረገጡት ሁሉ የተባረከ እንዲሆን ክርስቶስ ቃል ኪዳን ስለሰጣቸው የመረቁት የባረኩት የሰጡት ጸሎት የሰጡት ምክር ሁሉ ተግባራዊ ይሆናል። ቅድም መልአከ ኪዳን ቀሲስ ሳሙኤል ስለ ሕክምና እያወሩ ነበር። አዎ ስለ ሕክምና ያው በነፃ ካህናት ምክር የሚሰጡት በነፃ ነው አይደል? በነፃ መጠው ከቤታችሁ ጠርታችኋቸው ከቤታችሁ መጠው መክረዋችሁ አስታርቀዋችሁ አስማምተዋችሁ ይመለሳሉ በነፃ። እስቲ ከዶክተር ጋር ሂዱ። ነፃ አለ እንዴ? አለ እንዴ ነፃ? አንድ ጠበቃ ስታነጋግሩ በስልክ ስንት ትከፍላላችሁ? አንድ ጠበቃ ስታናግሩ በነፃ ነው እንዴ ጠበቃ የምታናግሩ? በነፃ ነው እንዴ? እኔ አሁን ሰሞኑን መልአከ ብስራት ከእጃቸው ስልክ አይለይም። ወለተ ማርያም እንደምሰነበት፣ ገብረ ማርያም እንደሰነበት፣ ደህና ናችሁ በሉ እንግዳ መጥቷልና ይሄን አምጡ፣ በሉ ለቤተ ክርስቲያን ይሄን አድርጉ። ይሄ እኮ ትልቅ ማማከር አይደለም እንዴ? ይሄ በገንዘብ ይታሰብ ስንት ነው የሚሆነው?
ስለዚህ ካህናት የሚሰጡት የምክር አገልግሎት፣ የሚሰጡት የንስሐ የቀኖና ጊዜ ለእናንተ በረከት፣ ሰላም፣ ጤና ነው። በእውነት ከተረዳችሁት። አንዳንዱ አለን ምን ደግሞ እነሱ ቄስ ምን በሳምንት በወር 4 ቀን ነው የሚቀድስ ምን አለበት የሚል እንዴ! እሱ ገብቶ ለምን አይቀድስም ታዲያ ከቻለ አንድ ቀንስ? ስለዚህ ካህናት በእውነት የሚሰጡት የምክር አገልግሎት አብሮ እግዚአብሔር መንፈስ ቅዱስ የሚሰራው ነው። ስለዚህ ክርስቶስ በቤታችሁ ከገባ በረከት አለ። ዛሬ በዚህ ተሰበሰባችሁ እያንዳንዳችሁ ሁላችሁም ቤታችሁ የምን ቤት ይሁን? ቤታችሁ የምን ቤት ይሁን? የመዳን የበረከት ቤት ይሁንላችሁ። ቤተክርስቲያናችን አልቆ እንዲሁ ደግሞ በዚያ ተገናኝተን እግዚአብሔር እንድናመሰግን እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።
ለመጋቤ ሃይማኖት መሪጌታ ሰሎሞን እግዚአብሔር መንፈስ ቅዱስ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። አሜን። በእድሜ በጤና በሕይወት ይጠብቅልን። ዛሬ ለዚህ ቤት መዳን ይሁን፣ ዛሬ ለዚህ ቤት መዳን ይሁን በሚል ኃይለ ቃል ተነስተው ለሕይወታችን ድህነት እንዲሆን፣ ለመሰባሰባችን ድህነት እንዲሆን፣ እዚህ መሰብሰባችን፣ ጸሎት ማቅረባችን፣ መስዋዕት ማቅረባችን ድህነትን የሚያሰጥ እንዲሆን፣ በተለይም ደግሞ ለሀገራችን ለኢትዮጵያ ድህነት እንዲሆን፣ ሰላም እንዲሆን፣ መረጋጋት እንዲሆን፣ ሕዝቦቿ ከስደት፣ ከረሃብ፣ ከጦርነት የሚሰውራቸውን ድህነት አምላካችን የሚሰጥበትን ኃይለ ቃል ነው የተናገሩት ያስተላለፉት። እግዚአብሔር አምላካችን እሱ በላካቸው ቃሉን ያስተላልፋል። ታላቅ መልእክት ነውና የተላለፈው በእውነት ለሕይወታችንም ለሀገራችንም የሚጠቅመውን ቃሉን አስተላልፈዋል። አባታችንን አሁንም በእድሜ በጤና ይጠብቅልን፣ የሕይወትን ቃል ያሰማልን። እኛም ደግሞ በተማርነው ትምህርት በእውነት ጸንተን ለሕይወታችን ድህነት የምናገኝበትን በረከትን ከእግዚአብሔር እንድናገኝ ዘወትር ወደ ቤተ እግዚአብሔር እንድንመላለስ፣ ሀገራችንም ኢትዮጵያ ሰላም እንዲሆንላት፣ ድህነት እንዲሆንላት፣ መረጋጋት እንዲሆንላት ወደ ቤተ ክርስቲያን እየመጣን ሾላ ብለው መስለዋታል ቤተ ክርስቲያን። ልብ ብላችሁ እንደሆነ የዘኬዎስ ሾላ በዚህ ዘመን ማናት? ቅድስት ቤተ ክርስቲያን። ስለዚህ በዚህች ሾላ ተሰብስበን በእውነት ክርስቶስን አይተን የክርስቶስን ሰላምና መረጋጋት የምናገኝበትን መጽናናቱን እግዚአብሔር አምላካችን እንዲሰጠን የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላካችን በቅዳሴው ጎብኝቶናል፣ በትምህርቱ ጎብኝቶናል፣ በዝማሬው ነፍሳችንን አርክቷል። ይህንን ያደረገ የአባቶቻችን አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ቅድም እንደገለጹት አባታችን ይህንን ህንጻ ቤተ ክርስቲያን እዚህ አቁማችኋል፣ መሬት ወርዷል። አሁን የሚቀረው የቀሩትን ስራዎች እያፋጠናችሁ ምን ያስፈልጋል እያላችሁ ወደ ቦታው እየሄዳችሁ እያያችሁ የእግዚአብሔርን ድንቅ ስራ፣ የእግዚአብሔርን የእጆቹን ስራ እያያችሁ እያደነቃችሁ እግዚአብሔርን እያመሰገናችሁ ለቤተ ክርስቲያን የሚያስፈልገውን ነገር የምታደርጉበትን ታላቅ መልእክት አስተላልፈዋልና ይህንን በልቦናችሁ አሳድራችሁ በሚቀጥለው ወር የታላቁ መልአክ የቅዱስ ገብርኤል ዓመታዊ ክብረ በዓሉን ታኅሳስ 19 በዕለተ ቀኑ ማክሰኞ ዕለት እናከብራለንና ለዚያ ጊዜ ለበረከት የሚሆነውን ለህንፃ ቤተ ክርስቲያኑ ተጓዳኝ ወጪዎች አሉ። ያንን ቦታ እስክንጨርስ ምናልባትም አሁን ባለው ፍጥነት 35%፣ 36% ያህሉ ሄዷልና ቀሪውን percent ጨርሰን 100% ተብሎ occupancy permit ከክላርክ County እስከምናገኝ ድረስ ላለው ወጪ ብዙ አለ። እዚህ ቤተክርስቲያን ላይ የምናወጣው ወራዊ ወጪ ቀላል አይደለም። አሁን ደግሞ finishing ስራም ደግሞ ባንኩ ካበደረን ውጪ ብዙ ወጪ የሚጠይቁ ነገሮች አሉና ለዚያ የሚያስፈልገውን የበረከት ስራ የምናከናውንበት የታኅሳስ ቅዱስ ገብርኤል ሁላችንም ቃል ገብተን እንዲሁም ደግሞ ሰበካ ጉባኤው ህንፃ ኮሚቴው በሚያዘጋጀው የገቢ ማሰባሰቢያ የበረከት አውድ ላይ ተሰብስበን የቤተ ክርስቲያንን ጥሪ በእውነት ተቀብለን ለቤተ ክርስቲያን የሚያስፈልገውን ለህንፃ ቤተ ክርስቲያን የሚያስፈልገውን ነገር ከወዲሁ እንድናደርግ እንድታስቡበት የሰበካ ጉባኤው ህንፃ ኮሚቴው ይህንን ጥሪ ያስተላልፋል። እግዚአብሔር አምላካችን ለበዓላችን በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። ሊቀ መዘምራን ዘማሪ ቴዎድሮስ እዚሁ ዩናይትድ ስቴትስ ስላለ በመካከላችን ሆኖ በዝማሬው አገልግሎት ከኛ ጋር እንደሚቆይ ከሰበካ ጉባኤው ጥሪ ተላልፏል። እንዲሁም ደግሞ ብፁዓን ሊቃነ ጳጳሳትም በመካከላችን ተገኝተው ይባርኩናል። የምንወደው መጋቤ ሐዲስ እንዲሁ በመካከላችን ተገኝቶ ደግሞ ቃለ እግዚአብሔርን ያስተምረናልና በእውነት ላልሰማ ይህንን የቤተ ክርስቲያንን ጥሪ እንድታስተላልፉ በዕለተ ቀኑ የሚከበረውን የቅዱስ ገብርኤልን በዓለ ንግሥ ከወዲሁ እንድታስቡበት ቤተ ክርስቲያን ጥሪ ታስተላልፋለች። ሌላው ይህንን ህንፃ ቤተ ክርስቲያን ለማከናወን ይህንን የህንፃ ቤተ ክርስቲያኑን አገልግሎት ለማከናወን ቤተ ክርስቲያን ያሰናዳቻቸው የተለያዩ ኮሚቴዎች አሉ። ህንፃ ኮሚቴ፣ ኦዲት ኮሚቴ፣ የትምህርት ኮሚቴ፣ የሰበካ ጉባኤ እንዲሁም ደግሞ የእህትማማቾች ኮሚቴ የሚባል አለ። በደብራችን በቃለ ዓዋዲው መሰረት በዚያ ነውና የምንመራው። አሁን የተወሰኑ ኮሚቴዎች የአገልግሎት ጊዜያቸው ያበቃ በመሆኑ ባለፈው ጊዜ የኦዲት ኮሚቴ በአዲስ ተዋቅሯል። አሁን ደግሞ የእህትማማቾች ማህበር ኮሚቴም ደግሞ እንዲሁ በሰበካ ጉባኤው አማካኝነት አዲስ የተመረጡና ለዚህ አገልግሎት በርትተው በእውነት ህንፃ ቤተክርስቲያን ውስጥ ሲገባ ለሚያስፈልገው አገልግሎት ሁሉ የማስተባበር ስራ የሚሰሩትን ሰይመዋልና እነርሱን ደግሞ እግዚአብሔር አበርክቶ አምላካችን ለዚህ ለተቀደሰ ዓላማ በረከትን የሚያሰጠውን ስራ የሚሰሩበትን የአገልግሎት ጊዜ እንዲያደርግላቸው ሁላችንም እየተመኘን የተመረጡትን የእህትማማቾች ማህበር ጠቅስና የዕለቱን የቤተ ክርስቲያኑን መልእክቶችም እንዲሁ በዚሁ በማስገባት እግዚአብሔር አምላካችን በመጨረሻ በዝማሬ አክብረነው ከፍ አድርገነው የዕለቱን መርሃ ግብር እንፈጽማለን። ለእህትማማቾች ማህበር የተመረጡ የኮሚቴ አባላት ዝርዝራቸው ወይዘሮ አበበች ኢዩኤል፣ ወይዘሮ አቤኔዘር ሕያው፣ ወይዘሮ አልማዝ አረጋሽ ሰለሞን እንዲሁም ደግሞ ወይዘሮ ጽጌረዳ እያለው የተባሉ ተመርጠዋልና እግዚአብሔር አምላካችን በአገልግሎታቸው ይባርካቸው ይረዳቸው ዘንድ የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። ጉባኤውም የእነዚህን እህትማማቾች መመረጥ ያጸድቅልን ዘንድ በእውነት በጭብጨባ እንድትቀበሏቸው እንጠይቃለን። እግዚአብሔር አምላካችን አገልግሎታቸውን ይባርክልን። ሌላው ባለፈው ሳምንት በተለያየ አርዕስት ከእናንተ ተሰብስቦ ወደ ባንክ ገቢ የሆነ $5400 ነው። እግዚአብሔር አምላክ ይባርካችሁ ይቀድሳችሁ። እንዲሁም ዛሬ በዕለተ ገብርኤል ከሙዳየ በረከት ለቅዱስ ገብርኤል ለዚህ ዕለት ስላደረስከኝ አምላኬ ሆይ አመሰግንሃለሁ ብላችሁ በሙዳየ በረከት ያስገባችሁት $1951 ነው። እግዚአብሔር አምላክ ይባርካችሁ። ጸጋ ዛብና ወለተ መድህን የተባሉ ቤተሰብ እንዲሁ ለህንፃ ቤተክርስቲያኑ የገቡትን ቃል $500 አስገብተዋል። እግዚአብሔር አምላክ ይባርክልን። ሌላው ከዚህ ቀደም በሐምሌ ቅዱስ ገብርኤል ለህንፃ ቤተክርስቲያኑ ይሆን ዘንድ ቃል ገብታችሁ ያላስገባችሁ ምዕመናን ይህንን ቃላችሁን እንድታስገቡ የሰበካ ጉባኤው ጥሪ ያስተላልፋል። እዚህ ሌላ በጉባኤው ፊት የቀረበ ገቢ አለ። እግዚአብሔር አምላካችን ያቀረቡትን መባ ያቀረቡትን የቃል ኪዳን ዛሬ የተወጡ ቤተሰብ አሉና እሺ ስም እንዲገለጽ አልፈለጉም። እግዚአብሔር አምላክ ያውቀኛል፣ እግዚአብሔር አምላክ እርሱ ስላደረገልኝ ነገር ለቤተ ክርስቲያኑ የሚያስፈልገውን ነገር ብለው እዚህ cash አምጥተዋል። ተቆጥሮ ምናልባት amount ኡ ተቆጥሮ receipt እንዲሰጣቸው በእግዚአብሔር ስም እንጠይቃለን። ላስገቡት መባ እግዚአብሔር አምላካችን በረከቱን፣ ምሕረቱን፣ ቸርነቱን እንዲያወርድላቸው የእርሱ አምላካዊ ቅዱስ ፈቃድ ይሁንልን። እግዚአብሔር አምላክ ይባርክልን። አሁን ሁላችንም ካለንበት ተነስተን ስለ ሀገራችን ስለ ኢትዮጵያ ስለኛም መዳን ይሆን ዘንድ ስለ አንድነታችን፣ ስለ መሰባሰባችን፣ እዚህ ስላደረሰን ስለ አምላካችን ቸርነቱ ምሕረቱ ከሊቀ ዲያቆናት ያሬድ ጋር በመሆን እግዚአብሔርን ከፍ እናደርጋለን። የባረከን የረዳን አምላካችን ልዑል እግዚአብሔር ስሙ የተመሰገነ ይሁን። ከመልአኩ ከቅዱስ ገብርኤል ከእናታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤታቸውን በረከታቸውን ያሳትፈን። ሁላችን ለዝማሬ እንነሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አባቶች ካህናት፣ ወንድሞች ዲያቆናት፣ ምዕመናን በደመ ክርስቶስ የተዋጃችሁ እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። ሰዓት ወስደንባችኋል። መዝሙር ዘምረን መርሃ ግብራችንን እንጨርሳለን። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው እያልን እግዚአብሔርን በዝማሬ ከፍ እናደርጋለን። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ኢሳይያስ ሲያየው እጅግ አፈረ፣ የተፈራ ነው የተከበረ፣ የሰማይ ደጆች ተንቀጠቀጡ፣ ለቅዱስ ስሙ ክብር ሲሰጡ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ያልተቀደሰ ለምጽ ያነደደ እንዴት ይችላል ሊያመሰግነው? በል ፍቀድልኝ ፍቅር ነህና ልግባ መቅደስ ላቅርብ ምስጋና። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ዙፋን ታየ ትምክህቴ ሆይ ስትመሰገን በሰማይ ላይ ሲያመሰግን የተደሰተ ባይተዋር አልሆን አልወጣ ካንተ። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን ላጠረው ዘምሩ ለእግዚአብሔር ለጌታ ዘምሩ፣ የተከበረ ነው በሰማይ በምድሩ፣ የተከበረ ነው በሰማይ በምድሩ። ቅኔ ሞላበት ያንን ሰገነት ልቀላቀለው ተመኘው በእውነት ልዘምርልህ ባይገባኝም ዝም የሚል ልሳን አልሰጠኝም። በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥሩን
ሊያመልኩት ወደዱ ገብርኤል አዲስ አዋጅ ወጥቶ ሲድራቅና ሚሳቅ አብደናጎም ጸኑ፣ ጣዖቱን ረግጠው እግዚአብሔር አመኑ። ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ተቆጣ ንጉሡ ገብርኤል በሦስቱ ሕፃናት ጨምሯቸዋል ገብርኤል ወደ እቶነ እሳት። ከሰማይ ተልኮ ደረሰ መልአኩ፣ ከሞት አዳናቸው በእሳት ሳይነኩ። ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ከእቶኑ ስለሆነ ዝማሬ ተሞሉ ገፍተው የጣሏቸው በእሳት ውስጥ ሲበሉ አልተቃጠለችም የራሳቸው ፀጉር፣ አዩ መኳንንቱ የእግዚአብሔር ክብር። ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ናቡከደነፆር እጁን ባፉ ጫነ፣ ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ። ይክበር ጌታ አለ የላከ መልአኩ፣ ሊያመልክ ወደደ ስላየ ማዳኑ። ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ናቡከደነፆር እጁን ባፉ ጫነ፣ ሰለስቱ ደቂቅን ገብርኤል ከእሳት ስላዳነ። ይክበር ጌታ አለ የላከ መልአኩ፣ ሊያመልክ ወደደ ስላየ ማዳኑ። ደጉ መልአክ ገብርኤል ኃያል ነህ አንተ ኃያል፣ ደጉ መልአክ ገብርኤል ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት። ይውደቅ ይሸነፍ ጠላት፣ አንተ ትረዳን በእውነት።
ስለዝማሬው አምላካችን ስሙ የተመሰገነ ይሁን።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። እጅግ በጣም ደስ የሚል ዝማሬ፣ ደስ የሚል አገልግሎት ነው። እግዚአብሔር አምላክ ስለባረከን ዘላለማዊ ስሙ የተመሰገነ ይሁን። እዚህ በመካከላችን የጠፋ ስልክ አለ። አይፎን የጠፋባችሁ ካላችሁ በቅድስቱ መጥታችሁ እንድትወስዱ እናሳስባለን። ሌላው ቅድም በሊስቱ ላይ ያልተገለጸ ምናልባት receipt እየተቆረጠ ይሆናል። ዛሬ በአገልግሎት በቅዳሴው እየባረኩን ያረፈዱ መላከ ኪዳን ቀሲስ ሳሙኤል እንዲሁም በዝማሬ ያገለገሉን ባለቤታቸው ዘማሪት ማህሌት እግዚአብሔር ቤት ሲመጡ ምስጋና አገልግሎት ብቻ ሳይሆን ለእርሱ የሚያስፈልገውንም መስዋዕት ይዘው መጥተዋልና $500 አስገብተዋል። እግዚአብሔር አምላክን አመስግኑ።
እግዚአብሔር አምላክ በአገልግሎት በጤና ይጠብቅልን። ወደ አባታችን።
የሰላም አባት የፍቅር አምላክ በፍቅሩ ስቦ ወደዚህ ቦታ ላይ አመጥቶ በዚህ በተቀደሰ ቦታ ላይ አቁሞ ለምስጋና አቆይቶናልና የአባቶቻችን አምላክ እግዚአብሔር አሁንም ይባረክ። እንግዲህ እግዚአብሔር ሁሉን ነገር አድርጎልናል። አሁን ዛሬ ወርሃዊ በዓላችን ነው። ዛሬ እንዲሆነ የዛሬው እንዴት ነው የሚሆነው? በጣም በሚያስደንቅ ሁኔታ ማለት ነው። እና ይሄ መልአክ ታዳጊ መልአክ ነው። ፈጥኖ ደራሽ መልአክ ነው። ሁላችሁንም በክንፈ ረድኤቱ ይጠብቃችሁ። እንግዲህ ዛሬ ልክ የበዓል ያህል ነው ያከበርነው። ታላላቅ አባቶች እግዚአብሔር ለአገልግሎት ያዘጋጃቸው አባቶች መጋቢ ሃይማኖት መሪጌታ ሰሎሞን፣ መላከ ኪዳን ከጥንት በጠዋት ቀድመን አብረን እዚህ ከተማ ላይ ከመሰረት አንድ ወንድማችን ይኸው ዛሬ በቤተ መቅደስ በአገልግሎት ላይ ታላቅ የሆነውን የቅዳሴ ስነ ስርዓት አብረን ስንሳተፍ ቆይተናል። ይህን ያደረገ እግዚአብሔር ስለሆነ ስለ እግዚአብሔር አንድ ጊዜ ልላችሁ አመስግኑ። ሁልጊዜ በቤታችን በቦታችን በዝማሬውም በመርሃ ግብሩም በወንጌል አገልግሎቱም የሀገረ ስብከታችን ጸሐፊ ቀሲስ ቡሩክ፣ የወረዳው ቤተ ክህነት ወንድማችን ቀሲስ አሰፋ ሊቀ ዲያቆን፣ እነዚህ ኮከብ የሆኑ ደግሞ ዲያቆናት፣ መዘምራን ሁላችሁንም እግዚአብሔር ለዚህ አገልግሎት ላበቃን አምላካችን ክብርና ምስጋና ለእሱ ይሁንና እግዚአብሔር ሁላችንን ይባርከን። የዛሬ ወር በሰላም በጤና አድርሶን ደግሞ በዚህ ቦታ ላይ ቆመን ለእሱ ምስጋና እንድናቀርብ የአምላካችን ፈቃድ ይሁንልን። በአባቶቻችን አድሮ የመከረን ያስተማረን የገሰጸን የአባቶቻችን አምላክ አሁንም ይባረክ። ሁላችሁንም ዛሬ ዕለተ ገብርኤል ነው ብላችሁ መጥታችሁ በረከት የተቀበላችሁትን ቅድም ትምህርት እንደሰማችሁ ዘኬዎስም ከዛፉ ላይ ወርደህ ቤት እሄዳለሁ ያለ ጌታ አሁንም አብሯችሁ እግዚአብሔር ተከትሎ ቤታችሁን በበረከት ይሙላላችሁ፣ ሰላሙን ያብዛላችሁ። የእግዚአብሔር ሰላም ከኛ ጋር ይሁን።
አርንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ቆሞስ ከመ ይባርክነ።
ይባርከነ ወይሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ።